ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ሱመ ሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ዐለይሂ አፍደሉ ሰላቲ ወአተሙ ተስሊም፣ ወበዐድ፣ ፈሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በዛሬው ላይ ኢንሻአላህ አንዋዑል ዒባዳ፣ የዒባዳ አይነቶችን የምንመለከት ይሆናል። ኢንሻአላህ ከዛ በፊት ግን ይህ አርዕስ ከማን ጋር የተያያዘ ነው በሚለው ጋር ከኋላ ያለውን ነካ ለማድረግ እሞክራለሁ። በባለፈው ክፍላችን እንደተነጋገርነው ረብ ስለሚለው ቃል እያወራን ነበር። ወረቡ ሁወል መዕቡድ፣ ጌታ ብሎ ማለት የሚመለክ የሚገዙት የሆነ ጌታ ነው። ኢዘን ጌታ፣ አፍዋን፣ ጌታ ብሎ ማለት የሚመለክ ከሆነ ታዲያ ለሱ የሚገቡት ምን ምን አይነት ዒባዳዎች ናቸው የሚለው አስፈላጊ የሆነ ነጥብ ነው። በነገራችን ላይ ዒባዳ ማለት አላሁ ስብሓነሁ ወተዓላ ከንግግርም ከስራም የሚወዳቸው ድርጊቶች በሙሉ ዒባዳዎች ናቸው። እነዚህ በሙሉ ደግሞ ለአላሁ ስብሓነሁ ወተዓላ ከሱ አጀር ተፈልገው የሚተገበሩ የሆኑ ናቸው ማለት ነው። ኢዘን ብዙዎቻችን የዒባዳ ማዕና እናቅና ዒባዳ ግን ከብለው ከሚጠሩት ውስጥ ዝርዝሮቹን ሳናውቅ እንቀራለን። ኢንሻአላህ ለማናቅ እስኪ እነዚህን በደንብ ልናደምጣቸው የሚገቡ ወሳኝ ወሳኝ የሆኑ የዒባዳ አይነቶች አሉ። እዚህ ጋር የተጠቀሱት እነዚህ ብቻ ናቸው ማለት አይደለም፣ በርካቶችም አሉ ያላለቁ ያልተጠቀሱ ማለት ነው። ኢዘን ኢንሻአላህ እስኪ እንመልከታቸው። አንዋዑል ዒባዳ፣ አንዋዑል ዒባደቲ የዒባዳ አይነቶች አለቲ ያቺ አመረ አላሁ ቢሃ አላህ ያዘዘባቸው የሆኑ ናቸው። ኩሉሃ ሊላህ ማለት ነው። ኢንሻአላህ ሁሉም የአላህ ለአላህ ስብሓነሁ ወተዓላ የሚተገበሩ የሆኑ ስለመሆናቸው ማለት ነው። ሚስሉ ለምሳሌ አልኢስላም፣ ያኒ ሙስሊም እንደመሆን። አሁን እስልምና የምንለው ማዕና የዚህ እስልምናው ትርጉሙ አልእስቲስላሙ ሊላህ፣ ማንነትን ሁለ ነገራችንን ለአላሁ ስብሓነሁ ወተዓላ ማስገዛት ማለት ነው። ወይንም አላሁ ስብሓነሁ ወተዓላ ባዘዘው መንገድ ላይ ማንነታችንን ማስኬድ ማለት ነው። ሹርጣ ምንድን ነው የሚለው? የሆነ ወንጀለኛ ሰው ሲያይ እስተስሊም ሓለክ፣ ባለበት ቦታ እጅህን ስጥ አይደል የሚለው? ያ ማለት ምን ማለት ነው? ማንነቱን ሊያስረክብ ነው ማለት ነው። በማን ቁጥጥር ስር ሊሆን ነው? በፖሊሶች ውስጥ ቁጥጥር ሊሆን ነው ማለት ነው። ኢዘን ማንነትን በአላሁ ስብሓነሁ ወተዓላ በሚወደው መልኩ ማስገዛት ማለት ነው። እንዲሁም ከሚጠላው ነገር ራስን ማራቅ ማለት ነው። ይህ ነው። ይህ ደግሞ ለአላሁ ስብሓነሁ ወተዓላ ብቻና ብቻ የተገባ ነው። ወልኢማን እምነታችንን ይመስል፣ ወልኢሕሳን መልካም ስራዎቻችንን ይመስል፣ እነዚህ የዒባዳ ክፍሎች ናቸው ማለት ነው። ወሚንሃ ከነዚህም መካከል ሌሎችም ይጠቀሳሉ። አዱዓኡ ዱዓ ማድረግ፣ ጸሎት፣ ልመና፣ ይህ የዒባዳ አንዱ አካል ነው። ከአላሁ ስብሓነሁ ወተዓላ ውጭ ያለ አካል አይለመንም። አላሁ ስብሓነሁ ወተዓላ ብቻ ነው የሚጠየቀው የሚለመነው ማለት ነው። እያንዳንዱን ኢንሻአላህ ሼኹና መረጃ የሚያስፈልጋቸው ስለሆኑ ከታች ያስቀምጣቸዋል። ዛሬ ላይ ትርጉማቸውን ነው የምንመለከተው ማለት ነው። ምክንያቱም አንዳንድ ፊረቆች ይህንን የዒባዳ ከተጠቀሱት ዒባዳ ውስጥ ከተባሉት ውስጥ ማለት ነው የሚያስተባብሉ አካላቶች ስላሉ ለእያንዳንዱ መጀመሪያ ላይም እንደተነጋገርነው ሼኹና ደሊል እያመጡ ነው የሚሄዱት ለእያንዳንዱ ማለት ነው። ኢዘን እንመለከተዋለን። አሁን ዒባዳ የሚባሉትን ብቻ ሕፈዟቸው ማለት ነው። አዱዓኡ ጸሎት፣ ልመና የምንለው ከዚህ ውስጥ ይገባል። ወልኸውፉ ፍራቻ፣ ፍራቻ የሚለውን ሲመስሉት ያኒ power ኡን ለማወቅ ያክል አንድ ሰው የሆነ ወንጀል ይሰራል። ያንን ወንጀል ከሰራ በኋላ ያ ወንጀሉን ካወቀ በኋላ ተውበት አደረገ፣ ተመለሰ። ተውበት ሲያደርግ የፈራው ነገር አለ። ግልጽ ነው። ስለዛ ወንጀል ያስፈራው ነገር አለ። ያ potential ኸውፍ ይባላል ይላሉ። ዳግም ወደ ወንጀሉ ላይመለስ ቆርጦበት የሚሄደው ፍራቻው፣ እንዲሁም ያ ፍራቻው ወደ አላሁ ስብሓነሁ ወተዓላ ትዕዛዝ እንዲሄድ የሚያደርገው ፍራቻው ያ ነው ኸውፍ የሚባለው ይላሉ። ኸይር፣ ይህ ፍራቻ ታዲያ ለአላሁ ስብሓነሁ ወተዓላ የተገባ ነው። ይህንን ፍራቻ ለሌላ አካል አሳልፎ መስጠት የተገባ አይደለም። በል እንዳውም ከሙሽሪኮች እንሆናለን ማለት ነው። ወረጃ፣ ረጃ የምንለው ተስፋ መጣል፣ እምነት መጣል። ይህም በአላሁ ስብሓነሁ ወተዓላ ላይ የሚደረግ የሆነ የዒባዳ አይነት ነው። ኢንሻአላህ እያንዳንዱን እንመጣበታለን። ወተወኩሉ፣ ተወኩል የምንለው መመካት የምንለው ነው። ስንመካ በአላሁ ስብሓነሁ ወተዓላ ላይ ብቻና ብቻ መሆን አለበት። ብዙዎች እየተመኩ ያሉት አሁን ላይ በሌላ አካል ነው። መመኪያቸው የራቀ ነው። የሚመኩበትም አካል ከዚህ ጉዳይ የሚያወጣቸው አይደለም ማለት ነው። ይህም የተሳሳተ መንገድ ጉዞ ነው። ስንወከል በማን ነው የምንወከለው? እኛ ሙስሊሞች በአላሁ ስብሓነሁ ወተዓላ በሱ ላይ ነው የምንመካው ማለት ነው። ወረግባ፣ ምንዳን ስንፈልግ፣ አጅርን ስንፈልግ፣ ጀነትን ስንፈልግ ከማን ነው የምንከጅለው? ከአላሁ ረቡና ጀለ ወዓላ፣ ከሱ ነው። ከሼክ ነው? ከጂኒ ነው? ከአንቢያዎች ነው? ወይንስ ከሷሌህ ሰዎች ነው? ወይንስ ከወልዮች ነው? ከማን ነው? ከድንጋይ፣ ከዛፍ፣ ከላም፣ ከፀሐይ ከየትኛው ነው የምንወስደው? ከየትኛውንስ ነው የምንከጅለው? በእርግጥም የዚህ የምንዳ፣ የጀነት፣ የሐሰና ያኒ የተለያዩ ነገራቶች ባለቤት አላህ ነው። የምንከጅለውም ከሱ ነው። ባለቤቱን ነው የምንጠይቀው። ይህንን በተመለከተ መልኩ ብዙዎች እየተሳሳቱ ነው። ክጃሎታችንን ከአላሁ ስብሓነሁ ወተዓላ እናድርገው። ይህ ክጃሎታችን ታዲያ የሚወከለው መቼ ላይ ነው? ሶላት ሰግደን ካበቃን በኋላ አላህን ስብሓነሁ ወተዓላ ጌታዬ ሆይ ጀነትን ወፍቀኝ፣ ከጀነትህ አስገባኝ ብለን የምንከጅለው ለሰራኋቸው ስራዎች ከይስሙልኝና ከይሉኝታ አውጥተህ ከዘነዛ አጽድቼ የሰራኋቸውን መልካም ስራዎቼንም ተቀበለኝ ምንዳም ለግሰኝ ብለን የምንለምነው ማንን ነው? አላህን ስብሓነሁ ወተዓላ ነው። ይህንን እንወቅ። ቀጠሉና ሼኹና ወራህባ፣ ራህባ የሚባለው ደግሞ የረግባ ተቃራኒው ነው። ረግባ ያልነው ምንዳን መከጀል ነው አይደል ያልነው? ራህባ የምንለው ደግሞ ቅጣትን መፍራት ማለት ነው። ቅጣትን ስንፈራ ከአላሁ ስብሓነሁ ወተዓላ መሆን አለበት። በሱ ትዕዛዝ ላይ አድረን ከቅጣቱ መፍራት አለብን። ከጀሃነም መፍራት አለብን። ስለሚመጣብን ሙሲባ መጠንቀቅ አለብን። ራህባ የምንለው እጃችን አንስተን ያ ረብ ጌታችን ሆይ ከእሳት ቅጣት ጠብቀን ብለን ዱዓ የምናደርገው ነው። ያ ነው ራህባ የሚባለው። ቀጠሉና ሼኹና ከዒባዳ ውስጥ ደግሞ ሌላውንም አስቀጠሉ። ወልኹሹዑ፣ ኹሹዕ የምንለው ደግሞ መተናነስ፣ ዐይኒ ራሳችንን ዝቅ አድርገን ማንነታችንን አርክሰን በአላሁ ስብሓነሁ ወተዓላ ላይ ዱዓ ማድረግ፣ መፍራት፣ ያ ኹሹዕ ይባላል። ተናንሰን ዱዓ የምናደርገው ማለት ነው። ኢንሻአላህ እያንዳንዱ በደሊል እንመለከተዋለን። ኹሹዕ የምንለው ተናንሰን የምናደርገው ዒባዳ ወይም ደግሞ የምናደርገው መገዛት ማለት ነው። ወልኸሽያ፣ ኸሽያ የምንለው ደግሞ ከእውቀት ጋር የምንፈራው ፍራቻ፣ ከእውቀት ጋር። ይህም ኢንሻአላህ ራሱን ችሎ ይመጣል። በቀጣይ ክፍል በደንብ more ተከታተሉ ማለት ነው። በደንብ እናብራራችኋለን ኢንሻአላህ። ቀጣዩ ሼኹና ያስቀመጡልን አልኢናባ። ኢናባ የምንለው መመለስ ማለት ነው። ይህ መመለስ የምንለው በዛ ኸውፍ ላይ ሲፈራው የነበረው ጉዳይ አስፈርቶት ወደ አላህ የሚመለስበት የሆነው መንገድ ደግሞ ኢናባህ ይባላል ማለት ነው። ወደ አላህ መመለስ ኢናባህ በመባል ይጠራል ማለት ነው። ቀጣዩ ሼኹና ያስቀመጡልን ወልስቲዓና። እስቲዓና ማለት ኢንሻአላህ ቀጣይ ያሉት እነዚህ ሶስቱ ቃላቶች ይህንንም ጨምሮ ያሉት ማለት ነው ወሳኝ የሆኑ ቃላቶች ናቸው። ይመሳሰላሉ። ከማዕና በኩል ሁላችንም የምንሐፍዛቸው ኢንሻአላህ ቀላል ናቸው። አልእስቲዓና፣ እስቲዓና የምንለው ጠለቡል ዐውን፣ ይሄ እርዳታ መከጀል፣ ዐለል ኸይር ማለት ነው። በመልካም ነገር አላሁ ስብሓነሁ ወተዓላ እንዲያግዘን የምንፈልገው ነገር እስቲዓና ይባላል ማለት ነው። አላህ እኛ ዓሊም እንዲያደርገን የተሻለ ጥሩ ደረጃ ላይ እንድንደርስ የምናደርገው የሆነው የመልካም ነገር ክጃሎት እስቲዓና በመባል ይጠራል ማለት ነው። እስቲዓና ኢንሻአላህ በደንብ ይዩት። እስቲዓና ማለት ምን ማለት ነው? አላህን ስብሓነሁ ወተዓላ መከጀል በምን በኩል ኸይር ነገር እንዲያደርግልን የምንከጅለው ክጃሎት ያ ምን ይባላል? እስቲዓና ይባላል ማለት ነው። ወልእስቲዓዛ፣ እስቲዓዛ የምንለው ምንድን ነው? እስቲዓዛ የምንለው ከአላሁ ስብሓነሁ ወተዓላ መጠበቅ ማለት ነው። አን ኩል ሸር፣ ከሁሉም ሸሮች ከአላሁ ስብሓነሁ ወተዓላ በአላህ ስብሓነሁ ወተዓላ መጠበቅ ማለት ነው። ቀብለ ውቁዕ ሸር፣ ችግሩ ከመድረሱ በፊት የምንጠበቀው መጠበቅ ደግሞ እስቲዓዛ ይባላል። አንድ ሰው የሆነ ችግር ከመድረሱ በፊት በአላሁ ስብሓነሁ ወተዓላ መጠበቅ። Already አሁን ለምሳሌ ኮሮና መጥቷል። አላሁ ስብሓነሁ ወተዓላ ከዚህ ኮሮና ይጠብቀን ዘንዳ ዱዓ ማድረጋችን ይሄ እስቲዓዛ ይባላል ማለት ነው። ኸይር፣ ቀጣዩ ደግሞ ወልእስቲጋሳ። እስቲጋሳ የምንለው ደግሞ እርዳታን መሻት ማለት ነው። ይህ ደግሞ ጠለቡ ተፍሪጂ አን ሽዳ፣ ከችግር ከጭንቅ አላሁ ስብሓነሁ ወተዓላ ያወጣን ዝንዳ የምንፈልገው ደግሞ ምንድን ነው? ያ ደግሞ እስቲጋሳ ይባላል። ዒንደ ውቁዕ ሸር ሊሆን ይችላል፣ ወይም ደግሞ ዒንደ ቁሩቢሃ፣ ከሁለቱም ጋር ሊሆን ይችላል። ማለት ችግሩ already ከሆነ በኋላ፣ አሁን ለምሳሌ የሆነ ሰው ታስሮ ሊሆን ይችላል፣ or የሆነ እየተደበደበ ባለበት ሰዓት ላይ የሚያደርገው የሆነ የእርዳታ ጥሪ ከአላሁ ስብሓነሁ ወተዓላ እስቲጋሳ ይባላል። ወይም ደግሞ እናንተ መኪና እየሾፈራችሁ ባላችሁበት ሰዓት ላይ መኪናው የሆነ ችግር ደረሰበት፣ ኢዘን ወይ ደግሞ ወደ ገደል መሪው አልታጠፍ ፍሬን አልገባ ብሏችሁ እየሄዳችሁ ነው። ያ ነገር መከሰቱ እርግጥ ነው፣ የሆነ ነገር ልትሆኑ ነዋ። በዛን time ታዲያ ሆናችሁ አላሁ ስብሓነሁ ወተዓላ እንዲያግዘን የምናደርገው ጥሪ ያም እስቲጋታ ይባላል። ድርጊቱ አልተከሰተም፣ ነገር ግን የቂን ሊሆን ነው። ያኔ ፊት ለፊታችሁ ይኸው እየተቃረበ ነው። በዛን time አላሁ ስብሓነሁ ወተዓላ ከዚህ ጭንቅ ታዲያ ከምናስበው ከምንመለከተው ነገር ይጠብቀን ዝንዳ የምናደርገው እስቲጋሳ ይባላል ማለት ነው። ኢንሻአላህ በደንብ እያደረግን እንመለከተዋለን ቀጣይ ላይ በመረጃ ማለት ነው ኢንሻአላህ። ኢዘን እስቲጋሳ ማለት ይህ ነው። የሶስቶቹን ልዩነት በደንብ እንወቅ። እስቲዓዛ እና እስቲጋሳ ሁለቶቹ ያኒ ሙተዓሊቀታኒ ቢደፍዕ ሸር፣ ይህንን ችግር ለማንሳት የምንጠቀምባቸው የሆኑ ናቸው። እነዚህ እስቲዓዛህና እስቲጋሳህ የምንላቸው መጠበቅና እርዳታን መሻት የምንላቸው ሁለቶቹ ጉዳዮች ችግርን ለማስወገድ ነው ማለት ነው። ነገር ግን እስቲዓና የምንለው ዐለል ኸይር፣ በመልካም የምናስበው የሆነው ማለት ነው። ወይንም አላሁ ስብሓነሁ ወተዓላ ለእኛ በጎ መልካምን ነገር እንዲሆንልን የምንከጅልበት የሆነ እስቲዓና ይባላል ማለት ነው። ሌላው ሼኹና የጠቀሱት ከዒባዳ ውስጥ ወዘብሕ፣ ስናርድ። ሱብሓነላህ፣ ይሄ እኮ አሁን ዘመን ላይ ዶሮዎቻችን አለቁ። እኛ ለማን እያለቁ እንደሆነ ሱብሓነላህ በጣም እየገረመን ነው። በተለያዩ ቦታዎች ላይ በጉ፣ ፍየሉ፣ ከብቱ፣ ዶሮ የማይታረድ ነገር የለም። እንስሳቶቻችን በቃ በሌላ አካል እየታረዱብን ያሉት ማለት ነው። ለሌላ አካል ሲባል ማለት ነው። ኢዘን ዘብሓችን እርዳችን ለአላሁ ስብሓነሁ ወተዓላ ብቻ መሆን አለበት። በሱ ስም ልናርድ ይገባል ማለት ነው። ሌላው ወነዝር፣ ስለት ስንሳል ጌታዬ እንዲህ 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 ካደረክልኝ እንዲህ ላደርግ። ስለት የሚባለው ነገር ለአላሁ ስብሓነሁ ወተዓላ ነው። የእሱንም ደረጃ በተመለከተ ኢንሻአላህ እሱም ጊዜው ሲደርስ እንመለከታለን። ወገይሪ ዛሊክ፣ እኒህና መሰል የሆኑ የዒባዳ አይነቶች አሉ። ሚን አንዋዕ ልዒባደቲ አለቲ أمر الله بها كلها لله تعالى። እነዚህ ዒባዳ የሚባሉት ሌሎችም ጨምሮ አሉ። ሁሉንም አላሁ ስብሓነሁ ወተዓላ ምን ሲል አዟቸዋል? ለሱ ብቻ የተገበሩ ዝንዳ አዟቸዋል። ዒባዳ ከአላሁ ስብሓነሁ ወተዓላ ውጭ ላለ አካል የሚተገበር አይደለም። ሁሉም ለአላሁ ስብሓነሁ ወተዓላ ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም ሲባል አላሁ ስብሓነሁ ወተዓላ በተከበረው የቁርአን አያ እንዲህ በማለት ይናገራል። ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ። ወአነ አልመሳጅደ ሊላህ፣ እነሆ መስጂዶች ለአላሁ ስብሓነሁ ወተዓላ የተገቡ ናቸው። መስጂድ ማለት ምድርም እንደሆነ ተነጋግረናል። የአላሁ ስብሓነሁ ወተዓላ የፈጠራት የሆነች ምድር። ኢዘን ምድር አሊያም መስጂድ ለአላሁ ስብሓነሁ ወተዓላ መመለኪያ ይሆን ዝንዳ ነውና የተፈጠረ ዓላማው ያ ነውና ለሱ የተገቡ ናቸው። ኢዘን በሱ ምድር ላይ ሆናችሁ በሱ መስጂድ ላይ ሆናችሁ ፈላ ተድዑ መዐ ላሂ አሐዳ፣ ከሱ ጋር ማንን ትጣራላችሁ? አንድንም አካል አትጣሩ ይላል አላህ ስብሓነሁ ወተዓላ። አትገዙ ማለት ነው። ኢዘን ኢንሻአላህ ዒባዳዎች ሁሎቹም በሙሉ ለአላሁ ስብሓነሁ ወተዓላ የተገቡ ናቸው ማለት ነው። ይህ ዱዓ የምንለው ነገር ደሊሉ ከዚሁ ይጀምራል ማለት ነው። አላህን ስብሓነሁ ወተዓላ ብቻና ብቻ ነው የምንጣራው ማለት ነው። ኢዘን ኢንሻአላህ ነገ already በቀጣይ ክፍል ማለት ነው ከዚህ ወደሊሉ ቀውሉሁ ተዓላ ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ ከሚለው አንስተን የምንሄድ ይሆናል። ለዛሬ ኢንሻአላህ ከዚሁ ጋር እናቆማለን። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።